ቢያንስ ቁጥሩን ማስረዘም አለበት ለማካካስ እንጂ ከቻለ።
هنا تجلت بأهل الذكر معرفة كطلعة الشمس في كل
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أيها الإخوة والأخوات، ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ ፈስአሉ አህለ ዚክር የእውቀትን ባለቤቶች ጠይቁ የተሰኘው ከታላቁ ሼኻችን ሼክ ሰይድ አህመድ ሙስጠፋ ጋር የምናደርገው ውይይት ነው። ባለፈው ፕሮግራም ውስጥ ስለ ሀጅ አንዳንድ መግቢያ የሆኑ በተለይ ሀጅ ከአርካን እስላም አንድ መሆኑ እንዲሁ ደግሞ በእስልምና ቦታው ምን ያክል ከፍተኛ እንደሆነ አይተን ነበር። እንዲሁ የነቢዩን ሰለላሁ ዐለይሂ ወሰለም ዑምራ፣ ሐጅ አንዳንድ ጉዳዮችን አንስተን ውይይት ስናደርግ ነበር። ዛሬም ኢንሻአላህ ከዚሁ የምንቀጥል ይሆናል በአላህ ፍቃድ። እናንተም ከፕሮግራሙ ተጠቃሚ ትሆኑ ዘንድ እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር ትሆኑ ዘንድ እንጠይቃለን። ሐያኩሙላህ ሼክ፣ እንኳን ደህና መጣችሁ።
ባረከላሁ ፊኩም ወጀዛኩሙላሁ ኸይራ።
ጠይብ፣ እንግዲህ ቅድም መግቢያ ላይ እንዳልኩት ስለ ሐጅ ጉዳይ ነው። ወቅታዊና አሳሳቢ የሆኑ ጥያቄዎች ናቸው። እንዲሁ ደግሞ ከተመልካቾች የሚነሱ ጥያቄዎች ናቸው። ጠይብ፣ አንድ ሰው አላህ Subhanahu Wa Ta'ala ከወፈቀው ሐጅ ለማድረግ ቢነይትና እንዲሁ የሐጅ ስነ ስርዓት ውስጥ ሲገባ ማድረግ ያለባቸው ነገራቶች አሉ።
በአዲስ
እስቲ አንድ ሰው አላህ Subhanahu Wa Ta'ala ዘንድ ሐጁ ተቀባይነት እንዲሆን እንዲሁ ደግሞ ሐጅ መብሩር እንዲባል የሚያደርጋቸው ነገሮች ምን ምንድን ናቸው? በአጠቃላይ ሐጅ መብሩር የሚለውን ውስጥ የሚካተቱ ሰዎች ምን ምን ሲያደርጉ ነው? እስቲ ኢንሻአላህ በዚህ ጉዳይ ታብራሩልኝ።
መልካም። ቢስሚላህ ወልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ ጥያቄ በጣም አስፈላጊ ነው። አሁን ቀደም እንደጠቀስኩት ሰዎች ብዙ ጊዜ ልማዳዊ አካሄድ እየሄዱ እየደከሙ ጉልበታቸውን ገንዘባቸውን እያባከኑ የሚፈለገውን ግብ ሳይመቱ የሚመለሱ አሉ። ያ እንዳይሆን መጀመሪያ ማወቅ ያስፈልገናል ማለት ነው። ሐጀ መብሩር እንግዲህ ነብዩ አለይሂ ሰላቱ ወሰላም አልሐጁል መብሩሩ ለይሰ ለሁ ጀዛኡ ኢላል ጀነህ እንዳሉት አላህ ዘንዳ ተቀባይነት ያለው ስርዓቱ የተሟላና የተስተካከለ የተዋጣለት ሐጅ ከአላህ ዘንዳ ዋጋው ጀነት ነው። ከጀነት መለስ አይደለም። ይሄን ያህል ሐሰናት ይሄን ያህል ኸይራት ያገኛል ተብሎ በቁጥር በስፍር የሚለካ ሳይሆን ቀጥታ ዶማን ሊል ጀና ጀነት የመግባት ሰርተፊኬት የሚያስገኝ ነገር ነው ብለው ገልጠውታል ማለት ነው። ስለዚህ ጀነትን ማግኘት ማለት ቀላል ነገር አይደለም። ያንን ለማድረግና ሐጅ መብሩር መሆኑን ለማረጋገጥ መሟላት የሚገባቸው ነገሮች አሉ። ለምሳሌ ሹሩጥ የሚባሉ ነገሮች አሉ። ሹሩጡል ሐጅ እንደማንኛውም ዒባዳ ለሶላት፣ ለዘካት፣ ለሶም ሹሩጥ እንዳለው ሐጅም ሹሩጦች አሉት ማለት ነው። መስፈርቶችና ቅድመ ሁኔታዎች መሟላት ያለባቸው ነገሮች እነዛን ነገሮች ያሟላ ሲሆን ነው። ከዛ ቀጥሎ ደግሞ አርካኖች አሉ። ማዕዘናት የሆኑ በሐጅ ስራ ላይ መቅረት የሌለባቸው መሰረታዊ ነገሮች አሉ ማለት ነው። እንደ ወቁፈል አረፋ፣ እንደ ጠዋፈል ኢፋዳ፣ እንደ ሳዒ የመሳሰሉ ነገሮች ቸል ብለው የሚታለፉ ነገሮች አይደሉም። እነዛ ይሟላሉ። ከዛም እንደገና ሙብጢላት አልሐጅ የሚባሉ አሉ። ወደፊት ዝርዝሩ ሊመጣበት እንችላለን። ሐጅን ሊያፈርሱ የሚችሉ ነገሮች አሉ። ሰዎች ሳያውቁ ይሰሩና በዛ ምክንያት ሐጃቸው የሚበላሽባቸው አሉ ማለት ነው። እንደዛ የሚያፈርስ ነገር ያልተከሰተበት ሐጅ ማለት ነው። እንዲሁም ደግሞ ባያፈርሱም አጅሩን የሚያጎሉና የሚያጠፉ ነገሮች አሉ፣ መክሩሃት የሚባሉ ከነዛ የራቀና የተጠነቀቀ መሆን ይኖርበታል ማለት ነው። እነዛን ሁሉ ዝርዝሩን እንግዲህ ሲማር ነው አንድ ሰው የሚያውቀው። እነዚህን መሟላት ያለባቸውን ነገሮች አሟልቶ መጠንቀቅ ያለበትን ነገር ተጠንቅቆ አላህ ባዘዘውና ነብዩ ባስተማሩት መልክ ያከናወነ ሰው ሐጅ መብሩር አደረገ ይባላል ማለት ነው። ሐጅ መብሩር ካደረገ ደግሞ ጀነት የማግኘት ማረጋገጫ እንዳያገኘ ይቆጠራል ማለት ነው። እና ባጭሩ ይሄን ይመስላል ሐጅ መብሩር ማለት። ኩሉ መቅቡል ብለው ፈስረውታል። ኩሉ ደግሞ ሙተካሚል አልአርካን ወሽሩጥ ብለው ፈስረውታል።
ለማንኛውም የተዋጣለት ሐጅ ማለት አዳቡንና ስርዓቱን የጠበቀና ያሟላ ማለት ነው።
ወይም የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ በመከተል ማለት ነው።
አዎ፣ የነብዩን ፈለግ ተከትሎ ልክ ሁዙ አኒ መናሲከኩም እንዳሉት እሳቸው በየቦታውና በየሁኔታው መባልና መደረግ ያለበትን ነገር ሁሉ በደንብ አሳይተዋል። በዛ መልክ አሁን እኛም እያወቅን እየጠየቅን ከሰራንና ማሟላት ያለብን ታሟላን፣ እንዲሁም ደግሞ ስንቃችን ሐላል ከሆነ ትክክለኛ ያው ላባችንን አንጠፍጥፈን የሰራነው የማንም ሀቅ ሳይገባበት ምርጥ የሆነ ጥሩ ስንቅ አድርገን በምናደርግ ጊዜ ያ ውጤት ሊመጣ ይችላል ማለት ነው።
ከዛ በኋላ ይሄ እንግዲህ ቅድመ መስፈርቶቹ ናቸው። በደንብ ከዛ ከገባበት በኋላ ደግሞ ያው ማድረግ ያለባቸውን ነገሮች ሙስሊሞች ጋር መተባበር፣ እነሱን አዛ ለማድረጉ
አዎ እሱ ሁሉ እኮ ይገባል። አዳቡን ያሟላ እናንተን የሚለው ያጠቃልለዋል ማለት ነው።
እዛ ውስጥ ይጠቃለላል።
ሰዎች ላይ ያው ራሱም በሌላው አያት ጠቅሶታል። ፈመን ፈረደ ፊና الحج فلا رفث ولا فسوق ولا جدال في الحج።
ወላ ፍሱቅ ፊል ሐጅ።
ሐጅ ስራ ውስጥ የገባ ሰው የሐጅን ስርዓት ማክበር አለበት። ለምሳሌ ብዙ ጊዜ የሚያጋጥሙትን ዋና ዋና ነገሮች ጠቆመ ማለት ነው። ፈላ ረፈተ ምናልባት ከባለቤቱ ጋር ከሆነ የሄደው ግብረ ስጋ ግንኙነት የለም።
አይዋ
ያው ብዙ ሰዎች አላወቁ በዚህ ይሳሳታሉ። አብረው ይመጣሉ፣ ፉንዱቅ ይያዝላቸዋል ወይም ኸይማ ውስጥ ይሆኑና ሁኔታው ሲመቻችላቸው እንደሌላው ጊዜ ሐላል መስሏቸው የሚገናኙ ሰዎች አሉ። ይሄ እንግዲህ ቀጥታ ሐጁን ያወድማል። በተለይ ውቁፈል አረፋ በፊት ከሆነ ሐጁ ይበላሻል ማለት ነው። ይሄን የሚያጋጥማቸው በየአመቱ ነው የምናየው ማለት ነው።
ሱብሃን
መጀመሪያ አያውቁም፣ አይጠይቁም። ባልና ሚስት መገናኘት በሐጅ ስራ ላይ እያለ ክልክል መሆኑና ጸረ ሐጅ መሆኑን ባለማወቅ ብዙ ሰዎች ይሳሳታሉ። ይሄን ማወቅና መጠንቀቅ ይኖርብናል ማለት ነው። በቀጥታ መገናኘቱ ብቻ ሳይሆን ስለዛ ጉዳይ በዛ ዙሪያ ማውራት፣ መጨዋወት፣ መሳሳም፣ መላፋት ምናምን የሚባል ነገር ሁሉ በሙሉ ክልክል ነውና እነዚህ ሁሉ መራቅ ይኖርብናል ማለት ነው።
ጥንቃቄ ማድረግ ያስፈልጋል። ኢንሻአላህ እንግዲህ እነኚህን ጉዳዮች የመሳሰሉት ሌሎችም ጥያቄዎች አሉ በሰፊው ኢንሻአላህ።
ወደፊትም ያው ዝርዝር ሊመጣ ስለሚችል በአጠቃላይ ደግሞ ከአስተናጋጆች ጋራ ስምም ተግባብቶ መሄድ ያስፈልጋል። በሆነ ባልሆነ ሰዎች ጋር መጋጨት፣ መጨቃጨቅ እንደሌለበት ነው ማለት ነው የሚያሳየን።
طيب جزاكم الله خيرا احسن الله اليكم يا شيخ። ሌሎች ደግሞ ከዚሁ ጋር ተያይዘው የሚነሱ ጥያቄዎች፣ አንድ ሰው ሐጅ ካደረገ ምናልባት የተመቻቸ ሁኔታ ሊኖረው ይችላል፣ ገንዘብ ሊኖረው ይችላል። ሙዳዋማ ማድረጉ መንገድ የተደረገ ነገር ነው። ለምሳሌ በየአመቱ ሐጅን የመምጣት ሁኔታ እና ከዚህ ጋር ተያይዘው አንድ ሰው ሐጅ ካደረገ በኋላ خلاص ሐጀተል ኢስላም አድርጌያለሁ ብሎ ሀገሩ መቀመጥ አለበት ተመልሶ ወይስ በተደጋጋሚ ማድረጉ እንዴት ነው የምታዩት?
ይሄ እንደ ሁኔታው ነው። እንግዲህ ያው ዙሩፎች ይለዋወጣሉ ማለት ነው። የሰዎች ሁኔታ በተለያየ ሁኔታ ነው። በመሰረቱ ያው ሁሉም የሚስማሙበት ሐጅ አንድ ጊዜ ነው ግዴታ የሚሆነው። አንድ ጊዜ ሐጅ ያደረገ ሰው ተዛ በኋላ አይጠየቅም። ካደረገ ያው ተጠወ ትርፍ ተጨማሪ አጅር ያገኛል ማለት ነው። ግን እድሉ የተመቻቸለት ሰው ለምን አንድ ጊዜ ብቻ ደጋግሜ መሄድ አለብኝ ካለ መሄድ ይፈቀድለታል፣ ችግር የለውም፣ የሚከለክለው ነገር የለም ማለት ነው። ያንን ከማድረግ ሌላ መሻሪያዎች መስራት አይቻልም ወይ የሚሉ አማራጮች ይመጣሉ ማለት ነው። አንድ ነገር የሐጅ ሲመጣ እንግዲህ ብዙ ወጪ ሊጠይቀው ይችላል፣ ብዙ ጊዜ ሊጠይቀው ይችላል። ያን ነገር ነፍል ነውና በትርፍ ሐጅ ላይ ተሚጠመድ ለዛ የሚያወጣውን ወጥ በየሀገሩ ችግሮች አሉ፣ ከዋሪቶች አሉ፣ የተለያዩ አይታሞች አሉ፣ በአደጋ የተጎዱ አሉ፣ ጦርነት የተጎሳቆሉ አሉ። እነዛ ያንን ወጪውን ወደዛ ቢያደርገው አይሻልም ወይ የሚል አለ። አዎ እንደዛ አይነት ነገሮች አስፈላጊና አንገብጋቢ ነገሮች ካሉ ለዛ ማድረጉ ሊበልጥ ይችላል። ምክንያቱም ሙተአዲ ነው። እሱ በቀጥታ መጥቶ ሐጅ የሚያደርገው በራሱ ዙሪያ ነው። ሀጅር እንኳን ካገኘ ያው ለራሱ ነው። ግን ያንን ለዛ የሚያወጣውን ወጪ ለሌላ ለተጎዱ ወገኖች ፈሰስ ካደረገው ሶስተኛ አካል ተጠቃሚ ይሆናል ማለት ነው። እና ሁልጊዜ ሙተአዲ የሆነ ኢባዳ ተቃሲር ከሆነ ኢባዳ ይመረጣልና የተቸገሩና የተራቡ ሰዎች ቢረዳበት የበለጠ ሊያገኝ ይችላል ማለት ነው። በአጋጣሚ እንግዲህ የዛ አይነት ሰዎች በአካባቢ ከሌሉ የተሻለው አማራጭ ይሄ ነው ካለ ግን ደጋግሞ ቢያደርግ የሚከለክለው ነገር የለም።
ሌሎች ሰዎች ግን የሚጠቀሙና የሚያስፈልጋቸው እስካሉ ድረስ ለዛ ቢያደርገው የበለጠና የተመረጠ ይሆናል ማለት ነው።
አይዋ የተሻለም የሆነው አጅር የሚያስገኝለት ሌሎችን ሰዎችን የማይችሉትን ሰዎች
አዎ ሌሎች ሰዎች በተለያየ ችግር የተያዙን ሰዎች መርዳቱን ከቻለ እሱ ይመረጣል ነው። ግን እዚህ ጋር አያይዘው ሌላ ሰው ሐጅ የማይወጅበት ሰው ሚስኪን ሰው ሐጅ ቢልክ የሚል ነገር አለ።
አይዋ طيب የማይችል ሰው ናም
ያ አይደለም። ያ ሚስኪን የሌለ የሆነ ሰው መጀመሪያ አልወጀበበትም።
صح
ስላልወጀበበት ለምን ሂድና ሐጅ አድርግ ብለህ ትከልፈዋለህ? እሱ ፍላጎት አቅም ካለ ሂድ ነው የተባለው። ከሌለው አልወጀበበትም። በዛ ፈንታ የቲሞች አሉ፣ እናት አባት ያጡ አሉ፣ እንደ ሜዳ ላይ የወደቁ አሉ፣ በጦርነት የደቀቁ አሉ፣ በተለያየ በስደት ላይ ሆነው የሚልሱት የሚቀምሱት የሌላቸው አሉ። እነዛ የመኖር ያለመኖር ጥያቄ ነው ማለት ነው። እነዛ ሰዎች እንዲኖሩ ማድረግ፣ እንዲማሩ ማድረግ የበለጠ እንግዲህ ወደፊትም በሂደት ለኡመቱ የሚጠቅም ሰው ሊወጣ ይችላል ከዛ መካከል ማለት ነው። እንደዛ አይነቱ ላይ እንጂ ሐጅ አድርግ የሌለብህን አንተ በእኔ ፈንታ አንተ ሐጅ አድርግ ብሎ መላክ የሚባለው ያ ሰው የለበትም፣ አይጠየቅም። ከቻለ ራሱ ይሄዳል፣ ካልቻለ ግዴታ የለበትም። እሱ ላይ እንትን የለም። ምናልባት ሰውየው ያው በተለያየ ዙሩፍ እዛ መሄዱ ሰውየው ይጠቅመዋል፣ ወይም ደግሞ የዳዕዋ ልምዱን ያዳብራል፣ የተለያዩ ነገሮችን ያደርጋል ከተባለ በዳዕዋ ያሉ ሰዎችን ማበረታታቱ ጥሩ ነው፣ አድማሱ አስተሳሰቡ እንዲሰፋ። አለበለዚያ ሐጅና ዑምራ ለራሱ ታልወጀበበት ለአንተ መስጠቱም አስፈላጊ አይደለም ማለት ነው።
አይዋ طيب جزاكم الله خيرا احسن الله اليكم يا شيخ። ሌላው ደግሞ ሐጅ ጊዜ እንደሚታወቀው እንግዲህ ከዓለም ህዝቦች ከተለያየ የዓለም ክፍል ነው፣ ከአሜሪካ፣ ከአውሮፓ፣ ከአፍሪካ ሀገራቶች እንዲሁ ከኤዥያ ከተለያዩ ዓለም ክፍል ሰው ይሰበሰባል እና ያው እዛው ቦታ ላይ ዘህማ ይፈጠራል። የሰው ብዛት አለ፣ የሰው መጨናነቅ ሊኖር ይችላል። ከዚሁ አንጻር ሐጀተል ኢስላም ሳያደርግ አንድ ሰው ቆይ ለሚመጣው ዓመት አደርጋለሁ ወይ ሰው ትንሽ ሲቀንስ አደርጋለሁ እያለ እንደዚህ ማራዘም ወይ ደግሞ መዘግየቱ እንዴት ነው የሚታየው?
ይህ አይገባም። ወደፊት የሚመጣ ነገር ያው አላህ ነው የሚያውቀው።
ናም
አንደኛ ወደፊት በተጅሪባም እንደሚታየው በቆየ ቁጥር እየጨመረ ነው የሚሄደው። ዛህማው እየቀነሰ አይሄድም።
የሰው ብዛትም እየጨመረ ይሄዳል።
የሰው ብዛት ይጨምራል እንጂ አይቀንስም።
ትክክል።
ሀታ የፈለጠው ተውሲአ ቢደረግ በየአመቱ እየጨመረ ነው ያለው ማለት ነው። እንዳውም በአሁኑ ሰዓት ባለፈው ያው ታውጇል እንደ ቱሪስት የዓለም መገናኛ እንደመሆኑ የገቢ ምንጭ ማሳደግ አለብን ብሎ የዛ ሀገር መንግስት ራሱ በአመት 8 ሚሊዮን የነበረውን ወደ 30 ሚሊዮን እናሳድጋለን የሚል እቅድ ወጥቷል ማለት ነው።
ናም
ስለዚህ እስከ ዛሬ በ8 ሚሊዮን በሚመጣበት ጊዜ ዘህማ አለ ብሎ የሚፈራ ሰው 30 ሚሊዮን ሲመጣ ምን ሊሆን ነው?
30 ሚሊዮን ስትመጣ
ወደፊት እየባሰ ነው የሚሄደው። ያ ነገር
ያው የሰው ብዛትም እየጨመረ ነው የሚሄደው። ከዚሁ አንጻር ነው።
እየጨመረ ስለሚሄድ ወደፊት ሲሻለው የሚለው ራስን ማታለል ነው።
ትክክል።
የሚቀንስበት ምክንያት የለም። ይዘቱም ሂደቱም የሚያሳየው እንደሚጨምር እንጂ እንደሚቀንስ አይደለም ማለት ነው። እንደገና ደግሞ ቅድም እንዳልኩት የእድሜ ነገር አለ። አመት የሚቀጥለው አመት ለመድረስ ምን እንትን አለው፣ ምን መተማመኛ አለው? ሰው አመት ቀርቶ ነገ ሊኖር ላይኖር ይችላል። ነገ አለሁኝ እርግጠኛ፣ ዛሬ ሳምንት እኔ በደህና አለሁኝ ብሎ ማረጋገጥ የሚችል ሰው የለም ማለት ነው። ስለዚህ የሚቀጥለው አመት የሚለው ተስዊለ ሸይጣን ነው። ሸይጣን ለሚያዘናጋን የሚያታልልብን ሁኔታ እንጂ በተገኘው እድል ቶሎ መጠቀም አለበት ግዴታ የሆነበት ሰው እንጂ ወደፊት ይሄ ነገር ሲሻሻል ምናምን የኔም ስራ የበለጠ ሲሆን ምናምን እያሉ ራሳቸውን የሚያታልሉ ይሄ ተስዊፍ ነው። ራስን ማታለል ራስን ማዘናገት ስለሆነ አስፈላጊ አይደለም። በተቻለ መጠን ፈጥኖ ማድረግ አለበት ነው።
ተቀባይነት የሌለው እንትን ነው ማለት ነው ምክንያት።
ያው በቂ ምክንያት አይደለም።
طيب ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ ሐዲስ ነው ተብሎ የሚወራ አለ። ጂሃዱል ከቢር ወሰጊር ተብሎ የሚጠቀስ ሐዲስ እዛ ላይ እንዴት ነው እስቲ الصغير والضعيف للمرأة ብሎ الحج والعمرة ብሎ ከነቢዩ ሰለላሁ ዐለይሂ ወሰለም የተዘገበ ሐዲስ አለ ነው የሚሉት። ይሄ እንደ ጂሃድ
አዎ ያው ሐዲሱ አለ ሰገር ከቢር በሚል መልክ ሳይሆን ፈዳኢል ጂሃድን ብዙ ጊዜ ያው ነብዩ አለይሂ ሰላቱ ወሰላም ይናገሩ ነበር። አያትም የቁርአን ብዙ ቦታ የጂሃድን ፈዳኢል ተናግሯል በስፋት። ያኔ ሴቶች ሱሐቦች ያው በጣም ጠንካሮች ስለነበሩ አፈላ ኑጃሂዱ ያ ረሱላላህ የሚል ጥያቄ አቀረቡ። እኛ እኮ ፈዳኢል አልሐጅ በጣም በብዛት እየተነገረ ነው ያለው፣ የሚያማልል ነው።
እኛ ግን ያው በግዴታ መልክ አንታዘዝም ጂሃድ፣ ለምንድነው ይሄ እድል ተሳታፊ ማንሆነው? ለምን አንታዘዝም ብለው ጠየቁ ማለት ነው። እንግዲህ በዛ ወቅት የነበሩ ሴቶች ዛሬ ካሉ ወንዶች በብዙ ደረጃ የሚበልጡ መሆናቸውን ከሚያሳዩት ምልክቶች አንዱ ይሄ ነው ማለት ነው። ዛሬ ወንድ ተብሎ ስለ ጦርነት መስማት የሚፈልግ የለም ሙስሊሙ ማለት ነው። በግድ ገፍቶ ይመጣበታል፣ ያው ማለቁ አልቀረለትም። ግን ለዲኔ ብዬ መታገል አለብኝ የሚለው ነገር በጣም ስሜቱ እየደበዘዘ ነው ያለው ማለት ነው። እና ራሱን ለሽንፈት እያሳልፎ እየሰጠ ነው፣ ሞራሉ እየወደቀ ነው። በዛ ጊዜ ግን ሴቶቹ ወንዱን ተውና፣ ወንዱማ በቃ የዕለት ተዕለት ስራው ነው፣ እንደ ንግር ነው፣ እንደ እርሻ ነው፣ ጥያቄ የለውም ማለት ነው።
ሴቶች
ሴቶቹ ግን ለምንድን ነው? ሴቶቹም ደግሞ አልተከለከሉም። በፈቃዳቸው ሂደው ያው ስንቅ ያቀብሉ ነበረ፣ ሲያስፈልግም ይዋጉ ነበረ። በገዛ ፈቃዳቸው ከሄዱ ማዕቀብ አልተጣለባቸውም። ግን ግዴታ መውጣት አለባችሁ ተብለን ለምን አንታዘዝም ብለው ነው የሚከራከሩት ማለት ነው። እና ተንፊር አልዓም ክተት እንዲታወጅና ወላ ሴትም ወንድም እንዳይቀር ብሎ እኛ ስለምንድን ነው ግምት ተሰጥቶን በስማችን ትእዛዝ የማይመጣው ብለው ነበር የሚከራከሩት ማለት ነው።
እንዲገቡበት ይፈልጋሉ። ሱብሃንአላህ።
እና ይሄም በሚሉ ጊዜ ነብዩ አለይሂ ሰላቱ ወሰላም ስሜታቸውን አክብረው እንግዲህ እናንተ አይመለከታቸውም አርፋችሁ ተቀመጡ ብለው ሞራላቸውን ሊሰብሯቸው አልፈለጉም ማለት ነው።
ሰለላሁ ዐለይሂ ወሰለም። ናም።
ምን አሉ? ለኩነ ጂሃዱን ለይሰ ፊህ ቂታል አሉ። በሂክማ ማለት ነው። እናንተም እኮ ጂሃድ አላችሁ እና ጂሃድ የለም እኛ ለምን ጂሃድ አልታዘዝንም ለምን ትላላችሁ? ጂሃድ አለ ወላኪን ለይሰ ፊህ ቂታል፣ ሞት የሌለበት ጂሃድ ነው አሉ። እና ምንድነው አልሐጅ ወልዑምራ፣ ሐጅና ዑምራ ታደረጋችሁ በስርዓቱ ጂሃድም እንዳረጋችሁ ይቆጠርላችኋል፣ ሐጅም ዑምራውም ይቆጠርላችኋል፣ double ይሆናል ማለት ነው። እና እናንተ ሐጅ ስራችሁን ከተወጣችሁ፣ ምክንያቱም የሐጅ ስራ በመጠኑም ቢሆን ፈታኝ ነው። እንኳን በዛ ጊዜ በተለይ ሚላስ የሚቀመስ የለም፣ የእግር ጫማ የለም፣ መሬቱ እንደ እሳት የሚያቃጥል ነው፣ መተኛ የለም፣ ሁሉ ነገር ውሃ እንኳን የለም።
እንደ አሁኑ ሙከየፍ የለም።
ውሃ በኮዳ ተሸክሞ ያልሄደ ሰው በውሃ ጥም ያልቃል እዛ ማለት ነው።
አላሁ
እና ያ ራሱ ጂሃድ ነው ማለት ነው። በተለይ ሴቶች ከቤት ወጥተው የማያውቁ ሰዎች እንግዲህ እንደዛ ምድረ በዳ ላይ ሲወድቁ በጣም ፈታኝ ነበረና ሞት ብቻ ቀረብን ብላችሁ ካልሆነ ያኮረፋችሁት እንጂ እናንተም እኮ ጂሃድ አላችሁ፣ ጂሃዱ ሐጅ ነው ለእናንተ ብለው አረጋጓቸው ማለት ነው።
ይህም ጂሃድ ነው። ሱብሃንአላህ።
ስለዚህ ጂሃድ ማለት ያው ትግል፣ ሰው ያለ አቅሙን ሁሉ የሚያሟጥጥ የሆነ ትግል፣ እልክ አስፈጅ ትግል ማለት ነው። ያ ትግል በሐጅ ውስጥ አለ። ግን የሚለየው ከዋናው ትግል ያው ሰው አይወድቅም አይሞትም። በአሁኑ ጊዜ ደግሞ በዘህማ መሞትም እየመጣ ነው ማለት ነው።
ትክክል።
ሞቱም አልቀረም። ስለዚህ በዛ መልክ ነው እንጂ ጂሃድ ሰጊርና ከቢር ሳይሆን ሞት የሌለበት ጂሃድ አላችሁ አሉ፣ ሴቶችን ለማረጋጋት ማለት ነው። ምክንያቱም እነሱ ሄደው ጦርነት እንትን ታለቁ ብዙ ጊዜ በተፈጥሮ አቅማቸው ሰውነታቸው ብዙ አይቋቋምም እና ወደ ጦርነት ቢገቡ ብዙ እልቂት ሊፈጠርና በህዝቡ እርባታ ላይ ራሱ ተጽዕኖ ሊያሳድር ይችላል ማለት ነው። ለዛ ሲባል ግዴታው ነው የተነሳላቸው እንጂ ፈቃዱ ግን አለ። በሴትም ቢሆን በወንድም ያው ሰሃቦች ይሄዱ ነበረ ማለት ነው። ብዙ ሰሃባዎች በጣም የታወቁ ታጋዮች አሉ። ግን በግዴታ ሳይሆን በገዛ ፈቃዳቸው ነበረ የሚሄዱት። እነሱ ግን እንደሌላው ለምን አልታዘዝንም ብለው ተቃውሞ አንስተው ነበር። ያንን ለማብረድ እናንተ ሞት የሌለበት ጂሃድ አላችሁ፣ ሀጃቸውን ታደረጋችሁ በዛ ይሸፈንላችኋል አሏቸው ማለት ነው።
አይዋ طيب አሕሰነ ላሁ ኢለይኩም ጀዛኩም ላሁ ኸይራን። እንግዲህ ሐጅም እንግዲህ ከትልቅ ጂሃድ ዘመቻ እንደሆነ ነው የተረዳ ነው። ጀዛኩም ላሁ ኸይራን። ሌላው ደግሞ ከዚሁ ጋር የሚነሱ ጥያቄዎች ሐጅ እነማን ላይ ነው ግዴታው? ምን አይነት ሰዎች ላይ ነው ግዴታ የሚሆንባቸው?
ጥሩ፣ ይሄ ትክክል ያው መታወቅ ያለበት ጥያቄ ነው። እና አላህም በግልጽ መልሱን አስቀምጧል። ወሊላሂ ዐለ ናስ ሐጁል በይት መን ኢስተጣ ኢለይሂ ሰቢላ ይላል። ለአላህ Subhanahu Wa Ta'ala በሰዎች ላይ ግዴታ አለው። ለሱ መብት በእነሱ ላይ ግዴታ አድርጎ ያስቀመጠው ነገር አለ። እሱ ምንድነው? በይቱላህ አልሐራምን መጎብኘት ታለ በኋላ መን ኢስተጣ አለ የቻለ አለና ሲል አም ነበር፣ አጠቃላይ በሰዎች ላይ ነበር። ከዛ እንደገና ከሰሰው ማለት ነው። ችሎታ ባላቸው ሰዎች ላይ ሁሉ በእድሜያቸው አንድ ቀን ያው አንድ ጊዜ ሀጅ ግዴታ አለባቸው ብሎ እንትን በሚል ጊዜ መን ኢስተጣ የሚለው ቃል እንግዲህ አንድ ቃል ነው፣ ግን ብዙ ነገሮችን በውስጡ ያካትታል ማለት ነው። እና መን ኢስተጣ ሲሕየን፣ መን ኢስተጣ اقتصاديا፣ መን ኢስተጣ አምንየን፣ የተለያየ መልኩ ማለት ነው። ችሎታ እንግዲህ ሲባል አንድ ሰው ገንዘብ ብቻ አይደለም። ገንዘብ ወሳኝ ነው። እዚህ በሚሄድበት ጊዜ ለቤተሰቡ በቂ ገንዘብ ማስቀመጥ አለበት። ለሱ ደርሶ የሚመለስበት ስንቅ፣ መጓጓዣ መቻል አለበት። እዛ መከራያ፣ የተለያዩ ችግሮች ቢደርሱበት መታከሚያ በቂ የሆነ ነገር ሊኖረው ይገባል ማለት ነው።
ኢኮኖሚው የተረጋጋ
በኢኮኖሚ ረገድ እንደገና በጤንነቱ እንደዛው ሙሉ ጤንነት ያለው ወይም ደግሞ ሙሉ እንኳን ባይባል አስተማማኝ ጤንነት ያለው መሆን ይኖርበታል ማለት ነው። እንደገና ደግሞ ያው አቅመ አዳም የደረሰ ደካማ ሳይሆን ማለት ነው፣ normal የሆነ ሰው መሆን ይኖርበታል ማለት ነው።
ባሊግ መሆን አለበት።
ከዛም እንደገና በሴቶች በኩል በተለይ ማህረም ያለው መሆን አለበት ማለት ነው። ወይ ከባሏ ወይ ከቤተሰቧ ጋር መሆን ይኖርበታል። ያ ካልሆነ መን ኢስተጣ አልቻለችም ማለት ነው።
ብቻዋን መሄዱ ግዴታ አልተደረገባትም።
አዎ ግዴታ አይደለም፣ መሄድም የለባትም እንጂ ሰፈር ራሱ ለዚህም ብቻ ሳይሆን ማንኛውም ሰፈር لا يجوز لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم إلا ومعها زوجها أو ذو محرم منها ባለው መሰረት ያው መህረም አጃቢ ከሌላት ገንዘብ ቢኖራት ስንቅ ቢኖራት እንኳን አይወጅባትም ማለት ነው። እነዚህን ነገሮች እንግዲህ ማሟላት ይኖርበታልና ከዚህም ሌላ ያሉ ነገሮችን አምንየን ራሱ አዎ ጤና ጸጥታ መኖር ብዙ ጊዜ በአካባቢው ጸጥታ የደፈረሰበት ከሆነ አስተማማኝ አይደለም።
ሑር መሆኑ ወይ መንገዱ ላይ ሰላም ከሌለ።
ደርሶ በመንገዱ ላይ አስቸጋሪ ነገር ካለ ያ በዚህ አመት የምትሄዱበት አካባቢ ጸጥታው ጥሩ አይደለም ከተባለ ራሱን አደጋ ላይ መጣል የለበትም። ወላ ቱልቁ ቢአይዲኩም ኢለ ተህሉካ ያኔ ዑዝር ስላለው ወደፊት ጸጥታው በሚረጋጋበት ጊዜ ሄዳለሁ ቢል ችግር የለውም ማለት ነው።
አይዋ ጠይብ፣
እና እነዚህን የመሳሰሉ ነገሮችን ማሟላት ይኖርበታል። ይሄ ከተሟላለት ግን እያንዳንዱ ሰው ግዴታ ሆኗል ማለት ነው።
አይዋ ጠይብ። ሌላ አይነ በሲር ላይ እንትን ይሆናል ግዴታ ይሆናል
አይነ በሲር መሆኑ የሚመራው ሰው ካለ፣ በፍቃዱ የሚያደርሰው ሰው ካለ፣ ወይም ደግሞ ገንዘብ ኑሮት የሚቀጥረው ከቻለ ሀጅ አድርጎ እስከሚመጣ ድረስ የሚተባበረው ሰው ማሟላት ከቻለ ያው መን ኢስተጣ የሚለው ይሟላል ማለት ነው።
ካለ።
የሚወስደው ሰው ከሌለ ወይም ደግሞ የሚቀጥርበት አቅም ከሌለው ገና መን ኢስተጣ አልደረሰም፣ እስከሚደርስ ድረስ ይቆያል ማለት ነው።
አይዋ ጠይብ። እንግዲህ ሐጅ ይሄን ይመስላል። ከሐጅ ጋር ተያይዞ የሚነሱ ለምሳሌ ዚያራ፣ የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ ዚያራ ማድረጉ ይሄ ከሐጅ ጋር ተያያዥነት አለው?
ይህ ከሀጅ ጋር አይያያዝም። ሰዎች እንግዲህ በተፈጥሮ በስሜታቸው ያው ያያይዙታል። ምክንያቱም ያው ሐረመይን ሁለቱንም መጎብኘት አለብኝ የሚል ሀሳብ አለ፣ ፍላጎቱም አለ። ለቻለ ደግሞ መሆንም ያለበት ነገር ነው።
ናም
ግን የሀጅ አካል ተደርጎ መታየት የለበትም። ዚያረተ መስጂድ ረሱል አለይሂ ሰላቱ ወሰላም እንደ ሀጅ አካል አድርገው የሚጨነቁ ሰዎች አሉ ማለት ነው።
ሰለላሁ ዐለይሂ ወሰለም
ለምሳሌ አንድ ሰው ሀጅ መጥቶ መካ ላይ መስራት ያለበትን የሀጅን ስርዓት አጠናቆ አስቸኳይ ነገር ቢያጋጥመውና ወደ ሀገሩ ቢመለስ መዲና ሳይሄድ ሀጁ ጎደለ የሚያሰኝ ነገር የለም ማለት ነው። ሀጁ ሙሉ ነው። ግን እዚህ ከመጣ አይቀር መልሶ የመምጣትም እድል አስተማማኝ ስላልሆነ ያው ታሪካዊ ቦታ ነው። የነብዩን መስጂድ መዘየሩ ራሱ ደረጃ አለው። እዛ መስገዱ በአንድ ሶላት እስከ 1000 ሶላት ይታሰብለታል። ያንን ካደረገ አላህ ከወፈቀው ጥሩ ነው። ብዙዎቹ እንደሚሉት ግን ይሄን ነገር ሳያደርግ ይቀር በተለያየ ምክንያት ቸኩሎ ቢመለስ ሀጁ እንደጎደለ አድርጎ መታየት የለበትም። እንዲያውም መን ሐጀ ወለም የዙርኒ ፈቃነማ ጀፋኒ የሚል ሐዲስ የሚያወሩም አሉ። ይሄ ሐዲስ ውሸት ነው። እንደዛ አይነት ነብዩ አለይሂ ሰላቱ ወሰለም ይሄን ሐዲስ አልተናገሩም።
ሰለላሁ ዐለይሂ ወሰለም
የሐዲስ ባለሙያዎች ይሄ ውሸት መሆኑን አረጋግጠዋል ማለት ነው። ሐጅ አድርጎ ሲያበቃ እኔን ሳይዘይር ከሄደ በቃ ተኔ ርቋል የሚል ሐዲስ ተናግረዋል እያሉ ሰዎችን የሚያስፈራሩ ነገር አለ ማለት ነው። የሐጅ ስራ መካ ላይ ነው የሚያልቀው። ራሳቸው መጥተው መካ ሐጃቸውን አጠናቀው ነው ወደ መዲና የተመለሱት እንጂ ከሐጅ ስራ ጋር የሚዛመድ መዲና ውስጥ የሚሰራ ምንም ነገር የለም ማለት ነው። መዲና ውስጥ ማንኛውም normal ኢባዳ እንደ ማንኛውም ሀገር ትሰራለህ። ግን ሐጅ ጋር ተዛምዶ ያለው ስራ የለም። ያ ስራ ቢቀር የሚያጎድለው ነገር የለምና ይሄንን እንደ ግዴታ አድርጎ መጨነቅ ሀታ ሰዎችን እሱ እኮ መዲና ሳይሄድ ነው የመጣው ብሎ መተቸትና ማማት አግባብ አይደለም ማለት ነው።
ናም
ጊዜ ካለውና ከቻለ ግን ማድረጉ የተወደደ ነው፣ የሁሉም ሰው ፍላጎት ነው።
ማሻአላህ ጀዛኩሙላሁ ኸይረን አሕሰነላሁ ኢለይኩም ያ ሼኽ። ሌላው ደግሞ አንዳንድ ሰዎች ሐጅ ላይ እንግዲህ መሸቃ አለ፣ ተዓብ አለ፣ ድካሙ ቅድም እንደጠቀሳችሁት ፀሐዩ፣ ሙቀቱ ወይ ዛህማው፣ ግፊቱ ሊኖር ይችላል። በጣም ጫናው በበዛ ቁጥር አጅሩ ይጨምራል የሚሉ ሰዎች አሉና ከእረፍት ከምቾት መራቅ አለብን የሚሉ አስተሳሰብ አለ። ይሄ ነገር እንዴት ነው የሚታየው?
የታወቀ ነው እኮ መጀመሪያውንም ያው አላህ Subhanahu Wa Ta'ala መግቢያው ላይ እንደጠቀስኩት ኢማናችንን ለመፈተን እኮ ነው ተካሊፍ። እኛ ኢባዳ ብናረግ በእኛ ኢባዳ እሱ ተጠቃሚ አይደለም።
ናም
ወንጀል ብንሰራ በወንጀላችን ተጎጂ አይደለም። ዋናው ነገር ያው ለሱ ታዛዥ መሆናችንን ለሱ አገልጋይ መሆናችንን እንድንገልጽ ነው የሚፈለገው ማለት ነው። ሰው አንድ ነገር መስዋዕት ሳይከፍል አንድ አላማ ግብ ሊመታ አይችልም ማለት ነው።
ናም
ስለዚህ ምቾት በምቾት ሆኖ የሚሰራውና የተለያዩ ውጣ ውረዶች አጋጥሞት የሚሰራው የተለያየ ነው። በምሳሌም አተዋብ አላ ቀድር ተዓብ ይባላል። እንዲህ ሰው ዋጋ የሚያገኘው በድካሙ ልክ ነው። በደከመ ቁጥር ባይሆን በቁም ነገር ላይ ነው መድከም ያለበት፣ በሆነ ባልሆነ ሳይሆን ማለት ነው። መሽሩዕ በሆነ ነገር ላይ በደከመ ቁጥር ከሰነፉ የበለጠ ነው ማለት ነው።
ናም ናም
ሰነፉ መሰረታዊ የሆኑ ነገሮችን ብቻ እንደው ዝም ብሎ ይሰራል፣ ከዛ በተረፈ ይዝናናል።
በተመቸው
ሌላው ግን ደከመኝ ሰለቸኝ ሳይል በማንኛውም በጉልበትም ስራ፣ በገንዘቡም፣ በጊዜውም፣ በረፍቱም ሁሉንም ነገር በቃ ይቅርብኝ፣ ምክንያቱም ሌላውን ነገር ቤት ትቼው ነው የመጣሁት፣ እዚህ የመጣሁለት አላማ የጌታን ርዷ ማግኘትና ወንጀል እንድማር ነው የሚለውን እሳቤ አድርጎ ሰለቸኝ ደከመኝ ሳይል ሌት ተቀን በትጋትና በንቃት የሚሰራው ሰው እንደሚበልጥ የተረጋገጠ ነው ማለት ነው።
ናም
እዛ ደግሞ እኛ መሰረታዊ የሆኑ ነገሮችን ከሰራሁኝ እኔ አልደክምም ብሎ ዝም ብሎ እንደ ቱሪስት ራሱን የሚያዝናና ከሆነ በሰራው መጠን ሊያገኝ ይችላል።
ምቾት የሚፈልግ
መሰረታዊ ነገሮች እስከተሟሉ ሀጁ ይቆጠርለታል። ግን ያኛው በስፋትና በትጋት የሚሰራው እንደሚበልጥ አያጠራጥርም ማለት ነው።
ድካሙ መፈለጉ ለምሳሌ መኪና እያለ በእግር ሄዳለሁ ካለ ሰውየው
ያው ይቻላል፣ ምንም ችግር የለውም። ምክንያቱም ሰሃቦች በብዛት ያው በእግራቸው ነው የሄዱት። ነብዩ ያው በግመል እንትን ይሎ ነበር። አንዳንድ ጊዜ ሌሎችን ለመርዳት እሳቸው ወርደው ሌሎችን እንዲጋልቡም ያደርጉ ነበር። መተባበር፣ እንደገና ደግሞ እስቲ የነሱን ልፋት ወትሮ የነበሩበትን እኔም ልሞክረው ልቅመሰው ማለቱ ራሱ ጥሩ ነው፣ ቁወተል ኢማን ይሰጣል ማለት ነው። ግን ሰውነቱ የማይችል ከሆነ ደካማ ወይም ህመምተኛ ምናምን ከሆነ ራሱን አደጋ ላይ እንዳይጥል መጠንቀቅ ይኖርበታል።
አይዋ
የሚችል ከሆነ ግን በእግሩ መሄዱን ተመረጠ ቢሄድ ጥሩ ነው።
طيب جزاكم الله خيرا احسن الله عليكم يا شيخ። ሌላው ደግሞ ልጆችን አንዳንድ ሰዎች እንግዲህ አላህ Subhanahu Wa Ta'ala ውሎላቸው በጸጋ ልጆቻቸውን ይዘው ሐጅ የሚሄዱበት ሁኔታ አለና ልጆችን አብሮ ሐጅ ማድረጉ የነሱ ሐጅ ማድረጉ ሁክሙ እንዴት ነው የሚታየው?
ያው ጥሩ ነው። ልጆች እንግዲህ ነፍስ ያወቁ ከሆኑ ለምሳሌ 7 አመት ምናምን የደረሱ ከሆኑ ራሳቸውን እይተው ራሳቸው ስርዓቱን አስተምረዋቸው በቀጥታ ተሳታፊ ይሆናሉ ማለት ነው።
ና
ከዛ በታችም ከሆኑ ለምሳሌ ገና የ6 ወር ልጅ የአመት ልጅ ይዘው የሚሄዱ አሉ። እና እነዛ መነየትም አይችሉም፣ ምን እንደሚሰሩ አያውቁም። በላያው ቤተሰብ ነው የሚነያላቸው ማለት ነው። ያለብሷቸዋል፣ ያስተካክሏቸዋል፣ ያው ይዘዋቸው ይንቀሳቀሳሉ። ያ ይቆጠርላቸዋል ሚን ፈድሊላሂ ወረህመቲሂ። እና በነብዩ በሐጀተል ወዳ የሆነች ሴት አንድ ቦታ አገኟቸውና ጀማዎች እነማን ናቸው ስላቸው ሐጀኞች ነን አሉ። እርሶስ ማን ነዎት አሉ። አላወቋቸው ነበር። እኔ ያለ መልእክተኛ ነኝ አሏቸው። ያኔ ጊዜ ሳታባክን ህፃን ልጅ አቅፋ ይዛ ነበር የሚጠባ ልጅ፣ አሊ ሀዳ ሐጁን ያ ረሱላህ አለቻቸው። ይሄንንም ይኸውየው እየተንከራተትኩኝ ነውና እሱም ይቆጠርለት ይሆን ብላ ጠየቃቸው። ነዓም ወለኪ አጅሩን አሉ። አዎን ይቆጠርለታል። አንቺ እናቱ ለይተሽለታል፣ ይዘሽው እየደከምሽ ነው፣ አጅር ይጻፍለታል። አንቺም ደግሞ ይዘሽ በመምጣትሽ ተጨማሪ አጅር ታገኛለሽ፣ ሰበበል ኸይር ሆነሻልና ብለው በሰሯት ማለት ነው። ስለዚህ ልጆቻቸውን ይዘው የሚመጡ ሰዎች አዳቡን ጠብቀው በትክክል የሚወጡት ከሆነ ትልቅ ኸይር ነው፣ የተርቢያ አካልም ይሆናል እንጂ እነዚህ ልጆች በልጅነት ሰው ያየውና የሰማው ነገር አይረሳም፣ ይቀረጽበታል።
ትልቅ አጅር አለው ማለት ነው። ና
በህፃንነት እኮ ወላጆች ጋር ሄጄ ነበር እያለ ኋላም ራሱ ያችን ነገር ለመድገም ይነሳሳል ማለት ነው። ለሌሎችም ለአካባቢ ልጆች ይነግራል። ሌላ ሀብታም ልጆች እኛ እኮ ሀጅ ሄደን መጣን ምናምን በሚል ጊዜ ቅናት ያሳድርባቸውና ዳዋ ያረጋል ማለት ነው።
እነሱም ለመሄድ ይነሳሳሉ። ሰሒህ ትክክል።
ስለዚህ እንደዚህ አቅም ያላቸው ሰዎች ዝም ብለው ራሳቸው ሾለክ ብለው ከመምጣት የቤተሰብ አባላትን ይዞ ማሳተፉ፣ እርግጥ ቤተሰብ ይዞ ሀጅ ማድረግ ከባድ ነው። ያንን ነገር ተቋቁመው እንትን የሚሉ ከሆነ ትልቅ ሪሳላ አለው ማለት ነው። ቤተሰቡን ራሱ የዲን ፍቅርና እንትን ማስተዋወቅ ማለማመድ ስላለ እነዛ ህጻናቶች ዝም ብለው ለፍተው ተመለሱ የሚባሉ ሳይሆኑ አጅር እንደሚጻፍላቸው ባይሆን ሐጀተል ኢስላም ሲደርሱ እንደገና መድገም ይኖርባቸዋል።
መድገም ማድረግ አለባቸው። በዛ ይወድቅላቸው።
መደበኛውን ሀጅ ነፍስ ሲያውቁ ራሳቸው ያደርጋሉ። አሁን ግን እንደ ሱና ልክ የ7 አመት ልጅ ሶላት ሲሰግድ አጅር እንደሚጻፍለት እንደዛ ይጻፍላቸዋል ማለት ነው።
طيب جزاكم الله خيرا أحسن الله إليكم። አላህ Subhanahu Wa Ta'ala ይወፍቀን። ውድ ተመልካቾቻችን እንግዲህ የዛሬው ውይይታችን ይሄን ይመስል ነበር። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ሰዎች አድርገን በሚቀጥለው ፕሮግራም እስከምንገናኝ ድረስ አላህ Subhanahu Wa Ta'ala ይጠብቀን ይጠብቃችሁ። وإلى لقاء آخر هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم.